የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት በኩራት የባላደራ ልጆች፣ በእግዚአብሔር ስም ሰላም እላችኋለሁ። እንደምን አረፈዳችሁ? አሜን። እግዚአብሔር አምላካችን በባህሪው ሞት በመንግስቱ እልፈት የሌለበት ልዑለ ባህሪ አምላካችን ስሙ ዛሬም ዘወትርም እስከ አጽናፈ ዓለም የተመሰገነ ይሁን። እሱን ወልዳ የሰጠችን እናታችን ቅድስተ ቅዱሳን ድንግል ማርያም ስሟ የተመሰገነ ይሁን። መምህር አስተራዬ እባላለሁ። የቅዳሴና የሐዲሳት መምህር ነኝ። በመቅደላ አምባ ዩኒቨርሲቲ ግቢ ጉባኤ እያገለገልኩ እገኛለሁ ማለት ነው። ያው የምኖረው በመቅደላ አምባ ዩኒቨርሲቲ ግቢ ጉባኤ በሚገኝበት ቅዱስ ገብርኤል ቤተክርስቲያን ነው ማለት ነው።
ግቢ ጉባኤው ያዘጋጀውን ዌልካም እንዴት አያችሁት?
እሺ፣ በጣም ጥሩ ነው። ጥሩ ጥያቄ ነው። እንግዲህ መቅደላ አምባ ዩኒቨርሲቲ ግቢ ጉባኤ ብዙ ጊዜ ዌልካም ዝግጅት እየተዘጋጀ ብዙ ጊዜ አቀባበሉ በሚያምር ሁኔታ እያየሁት ነበርና በጣም ደስ የሚል ነው። ምክንያቱም የሚሰማኝ ይሄ ግቢ ጉባኤ ሕይወት ልክ ትዝ የሚለኝ ለተወሰነ ጊዜ ገዳም ቦታ ልክ በመምህርነት በቅዳሴ መምህርነት አገልግያለሁና ትዝ የሚለኝ ያ የገዳማዊ ሕይወት ነው ትዝ የሚለኝ በቃ አጠቃላይ ማለት ነው። እና በሌላ ቦታ በዓለም እንደ ዓለማዊ ነገር ስናየው እዚህ ቦታ ላይ ልክ ሲመጡ እንግዶች ተማሪዎች ሲመጡ እግር እያጠቡ በሚገባ አቀባበል ደስ በሚሰኝበት ምክንያት እነሱ ምክንያቱም የእናት አባታቸውን ቤት ጥለው ሲመጡ ከዚያ ያለው እንግዲህ ከዚህ ለመጀመሪያ ጊዜ ወደ ዩኒቨርሲቲ ሲመጡ ገና አዲሳቸው ነው ልጆች እና የእናት አባታቸውን ቤት ጥለው ሲመጡ ከዚያ የበለጠ ደግሞ እንደ እናት አባቱ ነው ተማሪዎች አቀባበል ሲያደርጉ በጣም ከምንም በላይ ስሜት ይሰማኛል እና በጣም ደስ የሚል ነው ያየሁት ሁኔታ። በዚሁ እንዲቀጥልም እኔ ምኞቴ ነው ማለት እፈልጋለሁ።
እሺ፣ ሁለተኛው ጥያቄ ደግሞ አዲስ ተማሪዎች ሲመጡ ምን ተሰማዎት?
እሺ፣ አዲስ ተማሪዎች ወደዚህ ቦታ ምን ጊዜም እየተመሙ ሲመጡ የኛ በጣም ትልቅ ደስታ ይሰማናል። ምክንያቱም ያለንበት አካባቢያዊ ተጽዕኖ ትንሽ ከበድ ይላልና ከዚህ ቦታ ክርስቲያን በጣም እንደ ውሃ የሚጠማበት እንደ እንጀራ የሚርብበት ቦታ ነው እና ከዚህ አንፃር ከዚህ ቦታ ደግሞ የሚመጡ ተማሪዎች ከአራቱ ማዕዘን ስለሆነ በተለይ በተለይ ክርስቲያኑ ይበዛል እና በጣም ተማሪዎች ሲመጡልን ልክ እህት ወንድሞቻችን እንደመጡልን ከምንም በላይ ደስታችን ከምንም በላይ ነው። እንግዲህ የሁላችንም እንደራሴ ሳየው ሁሉም ደስተኛ ሆኖ ነው የሚቀበላቸው ብዬ አስባለሁ። እና ምንጊዜም እልፍ አእላፋት ብንሆን ደስ ይለናል። ከዚህ ቦታ ላይ የዩኒቨርሲቲው መልካም ፈቃድ ሆኖ ለወደፊቱ እየሰፋ ሲሄድ ቤተክርስቲያኑም ልክ እያደገ ሂዶ እንደው ተማሪዎቻችን በዚሁ በግቢ ቢሞሉልን እኛ በጣም ከምንም በላይ ደስ ይለናል። ተማሪ ከሌለ እዚህ ቦታ አይደለም መንፈሳዊ ስራ ቀርቶ ስጋዊ ስራ መስራት አይቻልም። እዚህ ቦታ ላይ እንደሚታወቀው የከተማው ማህበረሰብ እንኳን ተማሪው ከሌለ ስራ መስራት ለዕለት ጉርስ እንኳን ማግኘት አይቻልም። ተማሪው ነው ስራም እያሰራው ያለ ማለት ነው። እና እንዲሁም ደግሞ ቤተክርስቲያን በተለይ እጇን ዘርግታ ተማሪው ሲመጣላት እጇን ዘርግታ በደስታ ትቀበላለች ማለት ነው። እና የተማሪው መምጣት ለእኛ ትልቅ አለኝታ ነው ማለት እፈልጋለሁ።
እሺ፣ እናመሰግናለን። ወደፊትስ እነዚህ አዲስ ተማሪዎች ልጆች ከቤቱ እንዳይወጡ ከንስሐ ጋር ተያይዞ እንዴት ልትጠብቋቸው አስባችኋል?
በጣም ጥሩ ነው። ዋናው ትልቁ ነገር የሰው ልጅ አባቶቻችን ምን ይላሉ? ሰውን ወደ ክርስትና ማምጣት ብቻ አይደለም፣ ማጥመቅ ብቻ አይደለም፣ አጥምቀው ደግሞ ዝም ማለትም አያስፈልግም። መጀመሪያ የሚገባውን ትምህርት ይማራል የሰው ልጅ። ከዚያ በኋላ ደግሞ የማያውቀው ሃይማኖትን የማያውቀው ከሆነ ሃይማኖትን ይማራል። ከተማረ በኋላ ደግሞ አስተምሮ አጥምቆ ዝም ማለት አያስፈልግም፣ መከታተል ያስፈልጋል። ምክንያቱም ያልተማረውን ማስተማር፣ ያልተጠመቀውን ማጥመቅ፣ እንደገና ደግሞ የተጠመቀውን ማጽናት እንደሚሉት ሁሉ እኛም ደግሞ ልጆቻችን ከዚህ መምጣታቸውን ብቻ አይደለም የምንፈልገው። ከዚህ መጥተውስ ምን አይነት ህይወት ይዘው ይሄዳሉ፣ ምን አይነት ለውጥስ ያመጣሉ የሚለው ከሌላ ቦታ ይልቅ እዚህ ቦታ ላይ በጣም ብዙ ትኩረት ሊወሰድበት ይገባል። በሚገባ መልኩ ያው እንግዲህ እንደ አካባቢያዊ ተጽዕኖ ስናየው ካህናት የሌሉበት ቦታ ነው። ብዙ ጊዜ ካህናት እጥረት አለ።
እህቶቻችን ወንድሞቻችን ወደ ሩቅ ቦታ እየሄዱ ንስሐ ለመግባት እንኳን ከስንት ከወር አንድ ቀን እንኳን ፈልገው ነው የሚያገኟቸው። እና ግን የንስሐ አባት በማጣት ደግሞ እህቶቻችን ወንድሞቻችን ወዳልሆነ ቦታ እንዲሄዱ እንትን አንልም፣ ቦታ አንሰጥም። ለምን? በቃ እርስ በርሳችን እዚሁ አንድ አባት እንኳን ቢሆን ቢኖር ለሁሉም ተማሪ መሆን ይችላል። ግን እርስ በርስ ወደ ታች ያሉትን ደግሞ ዲያቆናትንም ልክ እንደዚህ በግቢ ጉባኤ ጥንካሬ ያላቸውን በሕይወት በጣም የበሰሉ ልጆችን እናት አባት የሚባል እናንተ የምታዘጋጁት አለ። በእርስ በርሱ መከታተል ያስፈልጋል። የቤተክርስቲያን ዘርፏ ከላይ ጀምሮ እስከ ታች ድረስ ብዙ ዘርፍ አላት እና ከንስሐ አባት ብቻ የሚጠበቅ አይደለም። ተማሪውን ለመጠበቅ እርስ በርስ መጠባበቅ ያስፈልጋል። ምክንያቱም የእነሱ መምጣታቸውን ፈልገን ግን ከዚህ ሜዳ ለቀን ከተውናቸው ደግሞ ምንም ዋጋ የለውም እና የመጡትን በደንብ ማጽናት፣ የአካባቢያዊ ልክ የአየር ሁኔታ አይመችም፣ የቦታው አቀማመጡም ሁኔታው ሁሉ የማይመቹ ነገሮች አሉ፣ ከቤተክርስቲያን የሚያርቁ ማለት ነው ምክንያቶች። ግን እነዚህ ምክንያት ሊሆኑ አይችሉም እና በደንብ ማጽናት ያስፈልጋል። ከላይ ከመምህሩ ጀምሮ ወደ ታች ዲያቆናት፣ ከዲያቆናትም በታች ያሉት እህቶች ወንድሞች፣ በዶርምም እንደገና በቁርስም በምሳም በምትገናኙበት ጊዜ እርስ በርስ መመካከር መወያየት ያስፈልጋል ማለት ነው። እንዲህ ከተሆነ ያው ለወደፊት ውጤታማ መሆን ይቻላል ብዬ አስባለሁ።
ማስተላለፍ የሚፈልጉት መልእክት ካለ?
ብዙ ተጽዕኖዎች አሉ። ከዚህ ላይ በዋናነት የማስተላልፈው ነገር ምንድነው? በክርስትና እምነት ጊዜ ግዴታ ከመምህራን ከላይ ከታላላቅ መምህራን ብቻ መጠበቅ የለብንም። እዚህ ቦታ ላይ ብዙ ጊዜ ምን ጊዜ ነው ምንድነው ተጽዕኖ ያለ? ልክ ሁልጊዜ መርሃ ግብር አለ፣ የትምህርት የስብከተ ወንጌል መርሃ ግብር ይሰጣል። ብዙ ትምህርቶች አሉ፣ ብዙ የምንጀምራቸው ነገሮች አሉ። ግን የተማሪው ችግሩ ምንድነው? ይጀምራል፣ ሁሉን ነገር እንደመጣ በመንፈሳዊነት ይጀምራል። ከዚያ በኋላ ግን ወደኋላ የማለት ፀባይ አለ። ሁሉን ነገር ይጀምራል። በበገና ትምህርት፣ በአብነት ትምህርት ቤት፣ በመዝሙር ጥናት፣ በተለያየ የኪነ ጥበብ ዘርፍ ይሰማራል፣ ደስ ይላል። ግን ከዚያ በኋላ ወደኋላ የሚልበት ችግሩ እየገባን አይደለም። ስለዚህ የማን ችግር ነው የሚለውን በልጆቹም ብቻም አይፈረድም። ዛሬ አዳራሹ ሞልቶ እናየዋለን፣ ነገ ላይ ግን ባዶ ነው የሚሆነው እና ይህን ተጽዕኖ ደግሞ ማስቀረት ይቻላል። የእኛ ትግል ነው ዋናው ትልቁ ነገር። የሰው ልጅ ያልተፈተነ ሃይማኖት ካለው ምንም ሃይማኖት አይባልም። ምንጊዜም ፈተናዎች ያሉ በሃይማኖት ነው፣ በትክክለኛው ሃይማኖት ማለት ነው። እና እነሱን ለማጽናት በሚገባ ተደራጅቶ ከላይ እስከታች ወንድሞች እህቶች የት ይውላሉ፣ የት ደረሱ፣ ከዶርም ጀምሮ እስከ ዋና እስከ አባል ድረስ እስከ ላይ ድረስ በደንብ መሰረት ያለው መደረጃጀት አለበት። ምክንያቱም ከዚህ ዋና ሰብሳቢዎች ትንሾች ናቸው። ከእነሱ ደግሞ አንዳንድ ሰው ተውጣቶ ወደ ታች ደግሞ ሌላ ንዑስ ክፍል የሚባል አለ። እንግዲህ እናንተ የምታውቁት በዚያ እየተደራጀ እስከ ዶርም ድረስ መድረስ አለበት። አንድ ዶርም ያሉ ስንት ክርስቲያኖች ልጆች አሉ፣ ስንት ሌሎች ባዕድ አምልኮ ያላቸው አሉ። ከተቻለ ከተቻለ እነሱን ማምጣት ይቻላል። ካልተቻለ ግን የእኛን ልጆች ደግሞ ሜዳ መልቀቅ የለብንም። አንዱ ልክ ሜዳ ሲሄድ ወይም ወዳልሆነ ቦታ ሲሄድ እያየን የራሳችን ብቻ ደህንነት መጠበቅ የምንችል ከሆነ ይሄ የክርስትና እምነት አይደለም ማለት ነው። አንዱ ለአንዱ ማሰብ አለበት እና በደንብ ብንጠባበቅ፣ የአንድ ሰው ብቻ ኃላፊነት ባንሰጠው ጥበቃውን እርስ በርሳችን ብንመካከር ብዬ መልእክቴን አስተላልፋለሁ። እግዚአብሔር ይስጥልኝ።
እንግዲህ ተባብራችሁን ፈቃደኛ ስለሆናችሁ እናመሰግናለን። እንግዲህ በመጀመሪያ የምንጠይቃችሁ ጥያቄዎች ይኖራል። ለጥያቄዎቹ መልስ ትሰጡናላችሁ ማለት ነው። ጥያቄዎችን እንቀጥላለን ማለት ነው።
ተማሪዎችን ለመቀበል የነበረው ዝግጅት እንዴት ነበር?
አዱኛው ነገሰ እባላለሁኝ። አባላት ክፍል ነው የምሰራው። ተማሪዎቹን ለመቀበል ያደረግነው ዝግጅት አስቀድመን ከዩኒቨርሲቲው ያለውን ነገር መረጃ አጣርተን ነበረ። 900 ተማሪዎች እንደሚመጡ ተነግሮን ነበረ። ስለዚህ በዚያ ልክ ምን ያህል ኦርቶዶክስ ይሆናሉ፣ በምን ያህል እንዘጋጅ ብለን እንደ ስራ አስፈጻሚ ተወያይተንበት በጀት ተበጅቶለት ያለውን ነገር በጽዋ መልኩም የተለያዩ መርሃ ግብሮችንም አዘጋጅተን ተማሪዎችን ለመቀበል አስበን ነበረ። ኦርቶዶክሳውያንም ብዙ አልነበሩም። ያው በቻልነው ያለውን ነገር በመጡት ተቀብለናል ሁኔታው።
እናመሰግናለን። እና ምን ያክል ተማሪ ይመጣል ብላችሁ አስባችሁ ነበረ? ባሰባችሁት ልክስ ተማሪ ተገኝቶላችኋል የሚል ጥያቄ ነው። እስኪ።
እሺ፣ አመሰግናለሁ። ያው መግቢያው ላይ እንዳልኳችሁ ዩኒቨርሲቲው 900 ተማሪዎችን ለመቀበል ዝግጅት አድርጎ ነበር። ከዚያ ውስጥ 600 ያህሉ ኦርቶዶክስ ተዋሕዶ እምነት ተከታይ ቢሆኑ 600 ተማሪዎቹን ብናገኝ ብለን ነበረ። ከ13 እስከ 15 ባለው ነበረ ግቢው የሚቀበለው። ያው እስከዛ ድረስ የመጡት ተማሪዎቹ እንደ አጠቃላይ 326 ናቸው፣ መረጃ እንዳጣራ ነው። ከዚያ ውስጥ ዛሬ የመጡልን ተማሪዎቹ 146 ኦርቶዶክስ ተማሪዎች መጥተዋል።
ለአዲስ ተማሪዎች እንዴትና በምን መልኩ በአገልግሎት ላይ ልታሳትፏቸው አስባችኋል?
በመጀመሪያ የሰው ልጅ ፍላጎት ይቀድማልና በፍላጎታቸው መሰረት መዝሙርና ኪነ ጥበብ ክፍል አለ፣ ልማት ክፍል አለ፣ አባላት ክፍል አለ፣ የተለያዩ ክፍላት ዘርፎች አሉ። በዛ ልክ በፍላጎታቸው አስገብተን ሁኔታዎቹን በተቻለው ያህል እያመቻቸን በሚያስኬዱ ልክ በፍላጎታቸው እንዲሄዱ አስበናል። በሱ ልክ እናስኬዳለን ብለን ነው እኛ አስበን ያለ ነው ማለት ነው።
ዲያቆን አፈወርቅ እባላለሁ። እንግዲህ ያው በመቅደላ አምባ ዩኒቨርሲቲ በዚህ ግቢ ጉባኤ በመዝሙር ክፍል ተጠሪነት ሳገለግል ቆይቻለሁ ማለት ነው።
ተማሪዎችን ለመቀበል የነበረው ዝግጅት እንዴት ነበር?
ያው በጣም ደስ ይል ነበረ። በጣም ጥሩ ነው። ከዚህ ቀደም እንደነበረውም ከበፊቱም ደግሞ በተሻለ መልኩ በኪነ ጥበቡ እንደገና ደግሞ ያው በመዝሙር ክፍልም የቀረበው ዝማሬ ወረቡም መዝሙሮችም የቀረበው ከበፊቱ የተሻለ ለምን መሰላቸው? የተሻለ አልባሳትን ለብሰው የግቢ ጉባኤ እንደሚለብሰው ጃኖ ለብሰው የራሳቸውን የግቢ ጉባኤ ያዘጋጀውን በመዝሙር ክፍል የተዘጋጀውን አልባሳት ለብሰው በአንድ አይነት ስላቀረቡት ደስ ይል ነበር።
ምን ያክል ተማሪ ይመጣል ብላችሁ አስባችሁ ነበር? ምን ያክሉስ መጣ?
እንግዲህ እንደኔ 1000 አካባቢ ተማሪ ይመጣል ብዬ አስቤ ነበረ። ቅድም የተመዘገበውን ስናየው ግቢ ውስጥ 300 በላይ ተማሪ ገብቷል። ግን እዚህ ከ140 በላይ ነው የተመዘገበ ተማሪ። አሁን ግቢ ጉባኤ እዚህ መርሃ ግብር የተከታተለ አዳራሽ ውስጥ ያለ 140 በላይ ተማሪ ነው።
ለአዲስ ተማሪዎች እንዴትና በምን መልኩ በአገልግሎት ላይ ልታሳትፏቸው አስባችኋል?
ያው እንግዲህ ከዚህ በፊት እንደነበረው የአገልግሎት ክፍል አዲስም በተለይ በአባላት ክፍል የተጀመሩ ብዙ ዘርፈ ብዙ ስራዎች ስላሉ በእነሱ ላይ ያው አዲስ ተማሪዎችን እንግዲህ በዋናነት የሚይዝ ክፍል አባላት ክፍልና መዝሙር ክፍል ነው። ልማት ክፍል እንደዚሁም አንዳንዴ በትምህርት ክፍልና በተለይ አባላት ክፍል ላይ እና መዝሙር ክፍል ላይ በደንብ እንዲሰራበት መዝሙር ክፍል ከወዲሁ ጀምረው ሌሎቹ ሳይዟቸው ከወዲሁ ጀምረው አሁን መርሃ ግብር እንዲጀምሩ፣ አባላት ክፍልም በተለያዩ የአገልግሎት ክፍል በተለይ በንስሐ ነው የሚጀምር። አዲስ አባል ሲመጣ በንስሐ ህይወት ነው የሚጀምርና ወደ ንስሐ አባት የሚመለከተው ክፍል እሱ በንስሐ እንዲጀምሩ፣ ልማት ክፍልም አስገብቶ የበረከት ስራ ለምን መሰላችሁ? ሰው ስራ አጥ ከሆነ ያው ሌላ ስራ ይይዛል እና በስራ ማሳተፍ ጎን ለጎን ከትምህርታቸው ጎን ለጎን በስራ ማሳተፍ እንዲሁም ደግሞ አካዳሚክ ውጤታቸው ላይ ደግሞ በደንብ እንዲሰሩ እገዛ እንዲደረግላቸው እንደዚህ እንዲሰራ አስበናል።
እናመሰግናለን። ተጨማሪ ማስተላለፍ የምትፈልገው መልእክት ካለ ለአዲስ ተማሪዎችም ለዚህ ለነባርም ማለት ነው።
እዚህ ለነባርም ለአዲሶችም የማስተላልፈው መልእክት ያው በተለይ ሁለተኛ ዓመትና ሶስተኛ ዓመት የሆኑት አሁን አራተኛ ዓመት የገቡትና ሁለተኛ ዓመት የነበሩት አራተኛ ዓመቶች በቅርብ ተመርቀው ይሄዳሉ እና አራተኛ ዓመቶች ላይ በተለይ አባላት ክፍል ወንድማችን ያው ዲያቆን ወልደሩፋኤል ብዙ የጀመራቸው ስራዎች አለ እንደ አባላት ክፍል እና እነሱ ስራዎችም እንዲሁም መዝሙር ክፍል ላይም በየክፍላቱ ያሉ ስራዎች አሉ። ስለዚህ እነዛ እንዳደራም ነው እነዛ ስራዎች ተጠናክረው እንዲቀጥሉ ከዚህ በተሻለ መልኩ ስራዎች እንዲሰራባቸው ይህም መልእክት አስተላልፋለሁ። አዲሶቹ ደግሞ ያው ኑ በምትባሉበት ሰዓት ሰዓት አክባሪ ሆናችሁ በደንብ በተለይ ጊዜ አጠቃቀም የሚለውን በደንብ መጠቀም አለባችሁ። የግቢ ጉባኤ አገልግሎት ምንም የሚወስደው ሰዓት የለም እና እዚህም እዛም በደንብ አመጣጥናችሁ እንድትጠቀሙ በሰዓቱ ተገኙ ስትባሉ እንድትገኙ የሚል መልእክት አስተላልፋለሁ።
ስሜ አብዩ ጀመረ እባላለሁ። ኦዲትና inspection ሆኜ የማገለግልበት የአገልግሎት ክፍል ነው።
ተማሪዎችን ለመቀበል የነበራችሁ ዝግጅት እንዴት ነበር?
ነገር ስናደርግ 13ቱ ስራ አስፈጻሚ በአንድነት በአንድ ቃል በመሆን ያዘጋጀናቸው ማቴሪያሎች አሉ። እነዛም ቀድመን ወጪ ያደረግናቸው ወጪዎች አሉ። እንደ ኦዲትነቴ የወጡ ወጪዎች አሉ። 5,000 እና ከዛም በላይ የሆኑ 5,070 ብር ወጪ አድርገናል። ነው ያለኝ መረጃ የመጀመሪያው ዝግጅታችን ማለት ነው።
ጥያቄ ደግሞ ለአዲስ ተማሪዎች እንዴትና በምን መልኩ በአገልግሎት ላይ ልታሳትፏቸው አስባችኋል?
መጀመሪያ ተማሪዎች ወደ ዌልካም ሲገቡ በር ላይ በመቆም ልጆች በሚፈልጉት አገልግሎት ገብተው እንዲያገለግሉ መዝሙርና ኪነ ጥበብ ክፍል አለ፣ ልማት ክፍል አለ፣ የተለያዩ ሌሎች ክፍላትም አሉ። በእነዛ ክፍላት ገብተው ማገልገል እንዲችሉ ፍላጎታቸውን በመጠየቅ በር ላይ በመቆም በመዝሙር ላይ በልማት ላይ እየተመዘገቡ አሉ። በዚህ ልክ እናሳትፋቸዋለን ብለን ቀጣይም መርሃ ግብራትን ዌልካም ላይ አሁን በመጨረሻው መርሃ ግብር ላይ ዌልካም ምን አይነት መርሃ ግብር እንዳለ አምስት መርሃ ግብሮች አሉ። በነዛ መርሃ ግብር መካከላት ገብተው እንዲሳተፉ ቀኑንና ሰዓቱን እናሳውቃቸው ብለናል። በዛ ልክ ነው የተዘጋጀ ነው።
ስሜ ዲያቆን ኪነ ጥበብ ሹመት እባላለሁ። በዚህ በመቅደላ አምባ ዩኒቨርሲቲ ግቢ ጉባኤ ዲያቆናት ማህበር አለ። እሱም ማህበረ እስጢፋኖስ ይባላል። በዛ ውስጥ እንግዲህ የስራ አስፈጻሚዎች አሉ። ከዛ ውስጥ በጸሐፊነት እያገለገልሁ የምገኝ ነኝ።
አዲስ ተማሪዎች ሲመጡ ምን ተሰማችሁ?
ትልቅ ደስታ ነው የተሰማን። ምክንያቱም ይህ አካባቢው እንዳለ ያው አጠቃላይ የአሕዛብ ሀገር ስለሆነ አካባቢውን እያቀኑትና ሃይማኖት እያስፋፉ ያሉ አሁን የግቢ ጉባኤ ተማሪዎች ስለሆኑ።
አዲስ ከመጡ ተማሪዎች ውስጥ ብዙ ዲያቆናቶች ሊኖሩ ይችላሉ ይኖራሉም እና የመጡት ዲያቆናቶች በምንና እንዴት እንዲያገለግሉ ለመስራት አስባችኋል ወደፊት?
እሺ፣ ጥሩ ጥያቄ ነው። እንግዲህ አሁን በሰማነው ልክ ብዙ ዲያቆናት መጥተዋል የሚባል አለ። ከዛ ውስጥም 16 ዲያቆናት የሚሆኑ ዝርዝር ውስጥ አለ ተብሏል። እሱን እንደ ጸሐፊነቴ 16 ዲያቆናትን ተቀብዬ ጽፌ ይዤ እነሱን ወደ አብነት እየመጡ እንዲማሩና የተለያየ አገልግሎት በማህሌት በቅዳሴ እንዲያገለግሉ የተለያየ ጠንካራ የሆነ መንፈስ እንዲኖራቸውም የተለያየ ምክር እንድናደርግ ምክክርም እያደረግን ነው። ይህንም አስቤያለሁ። በቅርብ ሰዓትም እነሱን የተለየ ጥሪ አድርገን አቀባበል አድርገን በግል የሆነ ምክር የምንመክራቸውን ምክር አዘጋጅተን አንድ ማህበረ እስጢፋኖስ ስራ አስፈጻሚነት በቅርብ ሰዓት ጠርተን እነሱን እናስተምራለን፣ እንመክራለን። በዛ ደግሞ ብዙ መማር የሚፈልጉ ዲያቆናት ካሉ ወንድሞች እነሱም ወደ አብነት እየመጡ ተምረውና ዲቁና እንዲያመጡ እንደዚህ አነሳስተን እንድናመጣ ዝግጅት አድርገናል ማለት ነው።
እዚህ አካባቢ ብዙ የተዘጉ ወይንም የማይቀደስባቸው ቤተክርስቲያኖች አሉና እስካሁን ከነዚህ ነገሮች አንፃር ምን ሰርታችኋል? ወደፊትስ ምን አስባችኋል?
እሺ ጥሩ። እንግዲህ አካባቢው እንደሚታወቀው የአህዛብ ሀገር ነው። ያው አልፎ አልፎ ትንሽ ትንሽ ክርስቲያኖች ያሉበት አካባቢ ትንሽ ትንሽ ቤተክርስቲያኖች አሉ። በዛ ውስጥ ደግሞ ያው የሚያገለግል ካህናትና ዲያቆናት አጥተው ብዙ የተዘጉ ቤተክርስቲያናት ነበሩ። በዛ መካከል በዚህ ውስጥ አሁን ዩኒቨርሲቲ ከተሰራ ወዲህ ብዙ ዲያቆናት እየመጡ በዚህ አካባቢውን እያገለገሉ ይገኛሉ። ይህን ማህበሩን ካቋቋምን ጀምረን እኛም ወደዚህ ስራ አስፈጻሚነት ከመጣን ጀምረን የዲያቆናትን ዝርዝር ልይት አድርገን አውጥተን በአገልግሎት እንዲሳተፉና የተለያየ ክብረ በዓል ሲኖር ጥሪ እያደረግን በደንብ አድርገን እየሸኘን ዲያቆናትን በቅዳሴ የሚያገለግሉ በቅዳሴ በማህሌት የሚያገለግሉ ብዙ መምህራን አሉ። እነሱ እንዲያገለግሉ እያነሳሰን እያመጣን የተለያየ መረጃም እንዲያመጡ በደንብ አድርገው ሲያገለግሉበት የኖሩትን እሱ መረጃ እንዲያመጡ እያደረግን እያነሳሳን አሁን እያገለገልን እንገኛለን። ለወደፊትም አሁን የመጡትን ዲያቆናት ጥሪ አድርገን አቀባበል አድርገን መረጃ እንዲያመጡ ሲያገለግሉበት ከቆዩት ያን ሁሉ አድርገን በደንብ አነሳስተን እንዲያገለግሉና በደንብ እየመደብን ለማገልገል አስበናል ማለት ነው።
ማስተላለፍ የምትፈልገው መልእክት ሀሳብ ካለ ተጨማሪ?
ከመጡት ዲያቆናት ውስጥ በደንብ ተምረውና ምሁር ሆነው እንዲወጡ በአካባቢ በሚሄዱበት ሁሉ በደንብ አድርገው እንዲያስተምሩ ብለን ዝርዝር እናወጣለን። ያን ሁሉ የተለያየ ስልጠና ተተኪ መምህራን ሁሉ እንዲማሩና ከግቢ ጉባኤው ስራ አስፈጻሚዎች ጋር ምክክር እያደረግን ለወደፊቱ ዝግጅት እያደረግን በደንብ መምህራን እንዲወጡ ከዚህ ግቢ ጉባኤ የሚል ነው ያለኝ።
እኔ ስሜ ቀሲስ ዳንኤል ጥጋቡ እባላለሁ። የሶስተኛ አመት ተማሪ ነኝ። አሁን አራተኛ አመት GC ሆኛለሁኝ።
ግቢ ጉባኤው ያዘጋጀውን ዌልካም እንዴት አያችሁት? እንዴት ነበር ፕሮግራሙ?
ፕሮግራሙ እንግዲህ ዌልካም ፕሮግራም ያው ከዚህ በፊት እስካሁን ካየነው በተጨማሪ ደግሞ የዛሬው በጣም ለየት እና ደስ የሚል ነገር ነበረ። ሲገቡ ከበር ላይ ግራ ጸባው ያው ተካሂዶ ነው የገባው። እዛ በኋላ ለልዩ ልዩ መርሃ ግብሮች ነበሩ። ተውኔታዊ ጭውውቶች በካህናት በዲያቆናት ወረብ ነበረ። እንዲሁም በግቢ ጉባኤ መዘምራኖች ደግሞ ወረብ ነበረ። እኒህ ልዩ ልዩ መርሃ ግብሮች እየተካሄዱ ነው የቆዩት እስካሁን። በሚያምር ነገር ነው አሁን ጨርሰን ነው የወጣነው። ደስ ይል ነበረ።
አዲስ ተማሪዎች ሲመጡ ምን ተሰማችሁ?
አሁን እግዚአብሔር አምላክ ደግሞ እንግዲህ አንዱ እየሄደ አንዱ እየተተካ አንዱ እየሄደ አንዱ እየተተካ ስለሚሆን እነሱ ሲወጡ ደግሞ እነዚህን የማለማመድ ስራ አጠቃላይ በነዛ በነበሩት ዘርፋት ውስጥ ገብተው እንዲሰሩ የማድረግና የማመቻቸት ስራ ነው። 1 ለ5 እንግዲህ የሚመክር ምናምን ነገር አድርገን ልናዘጋጅ ነው እስካሁን በቆየው መልኩ።
እናት አባት የሚል ነገር አለ። 1 ለ6፣ 1 ለ10 ሆኖ ያን ነገር አካሂደን ወደ ቤቱ እንዲቀርቡ የሚያደርግ ስራ ነው ከዚህ በኋላ የምንሰራው ማለት ነው።
ወደፊትስ አዲስ ልጆች ከቤቱ እንዳይርቁ ከንስሐ ጋር ተያይዞ እንዴት ልትጠብቋቸው አስባችኋል?
በጣም ጥሩ። ንስሐ ጋር ተያይዞ እንግዲህ ያው ግቢ ህይወት ማለት መጥፎም ጥሩ ነገርም ተይዞባት የምትወጣ ስለሆነች ትንሿ ኢትዮጵያ ዩኒቨርሲቲ ስለሆነች አሁን በመምህራችን በየኔታ አስተራዬ ሲዘከርና ሲነገር ሲንቆረቆር ቆይቷል። እዚህ በኋላ ላይ ደግሞ እንግዲህ እኛ የምናደርገው እንደ ኃላፊነታችን፣ እንደ መምህር፣ እንደ ስልጣናችን እንግዲህ ለመምህር ለተጠሪ ለንስሐ አባት በመስጠት እነዛን ደግሞ ተቆጣጣሪ ከዛው ከነሱ በማስመረጥ ሁላቸውም እየተሰባሰቡ ወደ ንስሐ እንዲቀርቡ በተለያዩ በመዝሙረ ክፍል፣ በኪነ ጥበባት ክፍል፣ በተለያዩ ስራ ዘርፎች ውስጥ ተሰግስገው እንዲሰሩ የማድረግ ስራ ነው እንሰራለን ብለን አቅደን ያለ ነው።
ሐዋርያት እባላለሁ። ከግቢ ጉባኤያችን ሙያና በጎ አድራጎት የስራ ክፍል ተጠሪ ነኝ።
ተማሪዎችን ለመቀበል የነበረው ዝግጅት እንዴት ነበር?
በጽዋ፣ መዝሙር፣ መንፈሳዊ ድራማ፣ ስነ ጽሁፍ እንዲሁም ስብከተ ወንጌል እና ልዩ ልዩ ለነሱ ለአዲስ ተማሪዎች ህይወታቸውን እንዴት ቀይረው እንደሚሄዱ እነሱን ያነሳሳሉ ያልናቸውን መርሃ ግብራት አዘጋጅተን ጠብቀን ነበረ።
ተማሪዎች እንዴትና በምን መልኩ አገልግሎት ላይ ልታሳትፏቸው አስባችኋል?
ያው አዲስ ተማሪዎቻችን ልናሳትፋቸው የፈለግነው ግቢ ጉባኤያችን ምንም እንኳ አካባቢው ብዙ ያን ያክል ተዋሕዶ እምነት ተከታዮች የሚመች ባይሆንም ግን በተቻለ መጠን የመጡ አባላቶቻችን አዲስ ተማሪዎቻችን በመዝሙር ክፍል፣ በተለያዩ የሙያ አገልግሎቶች እንዲሁም ደግሞ በልማት ክፍል የተለያዩ የልማት ስራዎችን በመስራትና እንዲሁም ደግሞ የአጥቢያ አብያተ ክርስቲያናቱ የዞሩም ደግሞ ያለውን የአካባቢውን ነባራዊ ኦርቶዶክሳዊ ነባራዊ ሁኔታ እንዴት እንደሚረዱ ለእነርሱ ያው ለወደፊት እቅድ ውስጥ ያስገባነው እንትናችን ነው። የነበሩ ወንድሞችና እህቶች ማስተላለፍ የምፈልገው መልእክት ቢኖር የተለያየ ከቤተሰብ ይዘን ነው የመጣ ነው ወይም ደግሞ በተሰጥኦ በተለያየ ያለን መንፈሳዊ ጥንካሬ ለምን እዚህ ዩኒቨርሲቲ ስንመጣ ዓለማዊ ትምህርት ብቻ ሳይሆን መንፈሳዊ ሕይወትም ደግሞ ጨምረን የምናዳብርበትና የምናይበት ስለሆነ በመንፈሳዊ ሕይወታቸው ጥንካሬ ያላቸው እህቶችና ወንድሞች ያላቸውን መንፈሳዊ ሕይወት ደብቀውት ባይወጡ እላለሁኝ። ለሚመጡት ደግሞ የማስበው የጠራን እግዚአብሔር እንደሆነ እግዚአብሔርን ብቻ ተስፋ አድርገውና በእርሱ ብቻ ተመክተው እንዲመጡ እላለሁኝ።
መቅደስ ታደሰ እባላለሁ። የምሰራው ክፍል በኪነ ጥበብ ክፍል ነው የምሰራው። የኪነ ጥበብ ክፍል አዘጋጅና ሰብሳቢ ነኝ ማለት ነው።
ግቢ ጉባኤ ያዘጋጀውን የዌልካም መርሃ ግብር እንዴት አየሽው? እንዴትስ ጠብቀሽ ነበረ? በአንቺ በኩልስ ምን ድርሻሽን ምን ተወጣሽ?
ዝግጅት ተዘጋጅተዋል። ወረቦች፣ ግጥም፣ መነባነብ እንዲሁም ያሬዳዊ ዝማሬዎችን በአፋን ኦሮሞ፣ በአማርኛ ብዙ ነገሮች ሲቀርቡ ነበረ። ይበልጥ ደግሞ ሊቃውንቶች፣ ዲያቆናቶች ሲያቀርቡት የነበረው ወረቦችንም አይተናል እና በዚህ መልኩ ተዘጋጅተናል። በስነ ጽሁፍ ክፍሉና በኪነ ጥበብ ክፍሉ ደግሞ ያው ቀን ለቀን ሰለቸን ደከመን ሳይሉ ቀን ጠዋት ማታ ስንዘጋጅ ነበርና በአማረ መልኩ ድራማም ስነ ጽሁፍም ቀርበዋል ማለት ነው።
አዲስ ተማሪዎቹንም ከነባር ተማሪዎችም እንዴት አድርጋችሁ ኪነ ጥበብን ለማጠናከር እና ከዚህ የተሻለ መልኩ ለመስራት አስባችኋል? ከአሁን በፊትስ በምን በምን እንዴት አድርጋችሁ ነበር የምትሰሩት የሚሉትን?
እሺ፣ እግዜር ይስጥልኝ። ከአሁን በፊት እንኳን የምንሰራው ያው ስልጠናዎችን ሰጥተን ነበር እና አደራጅተን ያንን ስልጠና ከወሰድን በኋላ በቡድን ከፋፍለናቸው እያንዳንዱን ለቡድኑ ቢያንስ ከ20 እስከ 30 ባሉ ክሩ ውስጥ ግጥሞችን፣ ስነ ጽሁፎችን፣ የተለያዩ ነገሮችን እየሰጠን በ15 ቀን አንዴ እንዲካፈሉ እያደረግን ነበር እና አሁን ግን ያው አዲስ ለመጡ ተማሪዎች ምዝገባ አምጥተን ከነዚህ ከነባሮቹ ጋር ሳይቀላቀሉ ስልጠና ሰጥተናቸው ወደ group እንድንከታቸው እና ሁሉም የየዘርፋቸውን እንዲይዙ፣ ስነ ጽሁፍ የሚችል ስነ ጽሁፍ፣ ስነ ጽሁፍ የማይችል በድራማ፣ በግጥም፣ በስዕል የሚደራጁበትን ነገር እናመቻቻለን ማለት ነው።
ነባርም ሆነ ለአዲስ ተማሪዎች ማስተላለፍ የምትፈልጊው መልእክት ካለ?
በመጀመሪያ ለነባሮች የማስተላልፈው እግዚአብሔር አምላክ የሰጠን መክሊቶች አለና ያንን መክሊት አውጥተን ብንጠቀም እላለሁ እና ለአዲሶች ደግሞ መቀበል ዝግጁ ነን እና እንዲመዘገቡልን እና አውቃለሁም አልችልምም ሳይሉ ወደ እኛ ቢመጡ። እሺ galatoomaa dursa of beeksisi.
እሺ, maqaa Abbaa, kan Ilmaa, kan Hafuura Qulqulluu, sadan Waaqayyo tokkoon amiin. Ani maqaan koo Diyaaqoon Nugusuu Salamooniin jedhama. Gibbi gubaa'ee kanatti walitti qabaa baachii Afaan Oromooti.
እና kana fakkaata.
Sagantaa akkamitti ilaalte?
Tolee, ishii carraa kana waan naa kennitaniif galatoomaa. Sagantaan har'a baay'ee dhugaa dubbachuuf taanaan baay'ee kan namatti mijatu, baay'ee kan namatti tolu. Sagantaan ijoollee afaan hin dandeenyeef illee karaa baachii afaan Oromoodhaanis faarsaan afaan Oromoodhaan baay'ee namatti tolu kan dhiyaatedha. Deebi'ee sagantaan barumsaa baay'ee namatti tolu abbootii liqaawuntii jecha mana keenya amantii keenyatiin kan kenname, sagantaan diraamallee akkasuma ijoollee miseensa haaraa dhufan kana simachuudhaa fi sagantaan bal'inaan fi itti yaadamee qophaa'amee toonii itti dhiyaatedha. Dhugaa dubbachuuf taanaan akka kootti sagantaa kanatti baay'een itti gammadee, warri dhufanis immoo ijoolleen har'a simataman sagantaa kanatti baay'ee akka itti gammadanii fi barumsa guddaa sagantaa kanarraa isaan argatanii akka deemanii abdii guddaan qaba jechuudha. Isinillee carraa kanaa kennu keessaniif guddaa galatoomaa.
አዲስ ገቢ ተማሪዎች እንደመሆናችሁ መጠን ቤተ ክርስቲያን እንኳን ደህና መጣችሁ ብላ ያዘጋጀችውን መርሃ ግብር እንዴት አያችሁ?
በጣም ደስ ይላል። እንደውም በጣም የሚያስተምር ነገር አስተምራችሁናል። ደስ የሚሉ ነገሮች ናቸው።
እግዚአብሔር ይስጥልኝ። እኔም በጣም ነው ደስ ያለኝ። በጣም ጓጉቼ ነበር እና ብዙ ነገር ተምሬበታለሁ። በጣም ደስ ብሎኛል።
የግቢ ጉባኤውን ፕሮግራምስ እንዴት አያችሁት? ግቢ ጉባኤውን እንዴት አገኛችሁት?
እግዚአብሔር ይስጥልኝ። ግቢ ጉባኤው እንግዲህ ያው በደንብ ተዘጋጅታችኋል። እንግዲህ አቀባበላችሁ በጣም ደስ ይላል። በሱ ቀጥሉ።
እኔ አላዛር የሺዋስ እባላለሁኝ፣ የ remedial ተማሪ ነኝ።
እሺ፣ የኔ ስሜ ዲያቆን ታለማ እጅጉ ይባላል። የ remedial ተማሪ ነኝ።
Welcome ኡ እንዴት ነበር? ቤተክርስቲያንስ welcome ብላ ስትጠራችሁ ምን መስሏችሁ ነበር?
ያው welcome ኡ ስንሰማ ደስ ነበር ያለን፣ ምክንያቱም ቤተክርስቲያን መሆኑን የበለጠ እንፈልገው ነበረ። በዛም ምክንያት እዚህም መተን ካሰብነው በላይ ነው ያገኘነው። እኛ ቀለል አድርገን ነበር ያሰብነው፣ አርፍደን ነበር የመጣነው፣ ግን ማርፈዳችንም እንዲቆጨን ያደረጋችሁት እናመሰግናለን።
እሺ፣ በጣም ደስ ይል ነበረ። በጣም የሚያስደስት፣ እኔ ቃላት ያጥረኛል። በምን አይነት ቃላት ራሱ እንደምገልጸው ጠፍቼ ነበረ እና ከጥፋት ነው የጠራችን ቤተክርስቲያን። በጣም የሚያስደስት ነው፣ ጥሩ ነው ነው የምለው።
ግቢ ጉባኤውን እንዳጠቃላይ እንዴት አገኛችሁት?
በጣም ያምራል፣ በጣም ደስ ይላል። ቅድም እንዳልኳችሁ ከምንም በላይ የሚማር ሁሉ፣ መማር የፈለገ ሁሉ መጥቶ እዚህ ቢማር ደስ ይለኛል። በተለያየ በገጠር ሁሉ ያለ እንደው ቢቻል ኑሮ፣ ቢቻል ቢሆን፣ የሚቻል ቢሆን እዚህ መጥቶ ቢማሩ ደስ ይለኝ ነበር። ግን የማይሆን ስለሆነ ያው በተለያየ ነገር እድሉ የገጠመው፣ እድሉን ያገኘ ብቻ ስለሆነ እዚህ መምጣት የሚችለው እንጂ እንደዛ ቢሆን ደስ ይለኝ ነበር። በጣም ያምራል።
በጣም አሪፍ ነው፣ ደስ የሚል ነው። ወደፊትም እኛ እንድንቀጥል የሚያደርግ ነገር ነው ያየነው። እኛም ከዚህ በፊት ሰንበት ተማሪ ስለሆን አይተን የማናውቀውን ጥሩ ነገር አይተናልና ያው የምናውቀውንም አሳውቀን ማናውቀውንም እያወቅን እንደምንቀጥል ተስፋ አደርጋለሁ።
ከአሁን በፊት በምን ላይ ታገለግሉ ነበር? ወደፊትስ እዚህ በምን አገልግሎት ተሳትፋችሁ ማገልገል ትፈልጋላችሁ?
እኔ እንኳን ከዚህ ቀደም ያው በተለያዩ ቤተክርስቲያናት ያው ሃይማኖታዊ አገልግሎት፣ ለምሳሌ ሰዓታት ይቆም ከሆነ የተለያየ አገልግሎት አብሬ ከካህናት ጋር እሰጥ ነበረ። እና አሁንም ወደፊት ቢሆን እኔን በሚያሳትፍ ሁሉ እና እኔን በሚመለከተኝ ሁሉ የምችለውን ለማድረግ ወይም ለማገልገል ዝግጁ ነኝ ማለት ነው።
እሺ፣ እኔም ያው በሰንበት ትምህርት ቤት ነበር ሳገለግል የነበረው። ብዙ ድራማዎችን፣ ስነ ጽሁፎችን፣ የተለያዩ ነገሮችን ሳቀርብ ነበር ነበርኩበት ቦታ። አሁንም እዚህ ካለውኝ በጥበቡ ዙሪያ፣ በአርቱ ዙሪያ ወይ መዝሙር ሊሆን ይችላል፣ ድራማ ሊሆን ይችላል። በምችለው መንገድ እኔን ያሳትፈኛል ብዬ በማስበው ነገር ለመሳተፍ ራሴን ዝግጁ አደርጋለሁ።